ሰይፉ በኢቢኤስ ፕሮግራም ላይ በደንብ ከተከታተላችሁት የደሴው መሰለ ከየት ተነስቶ የት ደረሰ የሚለውን በደንብ የተረዳችሁ ይመስለኛል። የሚዲያ አመራር በጣም በጣም እጅግ በጣም ውሃ የሚያነሳ ሀሳብ፣ ብዙ ቁም ነገሮች የተገኙበት፣ ሚዲያ አመራር ይፈልጋል ላይ እርግጥ ነው። እውነተኛ አራተኛ የመንግስት አካል፣ እውነተኛ የህዝብ ልሳን፣ እውነተኛ የህዝብ ልብ ትርታ አዳማጭ እንዲሆን አመራር ይፈልጋል ብለን እናስብ ነበር። ብዙ ጊዜ ለሻይ ለማኪያቶ ስንገናኝ ሚዲያ፣ ስለ ሚዲያ እናነሳለን፣ ስለ politics እናነሳለን፣ ስለ መንግስት ጉዳይ እናነሳለን። እንደ ጋዜጠኛ የምናነሳውን ሀሳብ ግን መሰለ ከማውራት ባለፈ፣ discuss አድርገን ከማለፍ ባለፈ ግን አንድ ቀን መጽሐፍ አደርጋለሁ ብሎ ያስብ ነበርና በውስጡ ይህን ነገር ሳይንሳዊ በሆነ መንገድ፣ በተለይ ደግሞ researched በሆነ መንገድ የሚዲያ አመራር ብሎ ሰራ። ብዙ ጊዜ social media ላይም ስንመለከት በሌላም መልኩ ቀጥታ ተፋላሚ ተሰዳቢው የሚመሰገነው የሚሞካሸውን ጋዜጠኛ ነው። ግን አመራሩስ የሚል ጥያቄ ሁሌ ጥያቄ ውስጥ የሚቀመጥ ነገር ነበር። ስለሆነም ሚዲያውን እንዲቃና አመራሩ ሊስተካከል ይገባል ብሎ አሰበ። የሚዲያ አመራር መጽሐፍ ከተጸነሰ ረጅም ጊዜ ነበር። ዛሬ የህትመት ብርሃን አይቶ ለምረቃ በቅቷል። በድጋሚ ጋዜጠኛ መሰለ ገብረሕይወት እንኳን ደስ አለህ። Congratulations። በጣም እናመሰግናለን። እዚህ ሀገር ላይ መጽሐፍ መጽሐፍ ከዛም በኋላ ህትመት ቤት ሄዶ ወረፋ አስይዞ ገንዘብ አሰባስቦ ማሳተም እጅግ በጣም ከባድ ነው። እናንተም መጽሐፉን ስትመርቁ መጽሐፉን ገዝታችሁ ለማበረታታት ስለመጣችሁ፣ እናንተም ሚዲያው እንዲቃና ትልቅ አስተዋጽኦ ስላደረጋችሁ ራሳችሁን ደግሞ አመስግኑልኝ please። በምስጋና ብጀምር ደስ ይለኛል። ይሄን የምታዩትን ሆቴል ኢንተርኮንቲኔንታል ሆቴል በነፃ ፕሮግራማችን እንድናካሄድበት የሚዲያ አጋር ብለን ነው የምንወስደውና ኢንተርኮንቲኔንታል ሆቴልን እጅግ አድርገን አመስግኑልኝ please። DCT Entertainment እና Event and Promotion እነዚህም ባነሮች ቆንጆ አድርጎ በነፃ በማሳተም ሚዲያዎች በተለይ ጋዜጠኞች እንዲህ አይነት ነገር ጽፈው ሲወጡ ሊበረታቱ ይገባል ብለው ስፖንሰር ስላደረገ እናመሰግናለን። ከሚዲያ ጋር የማይጠፋው ደግሞ እጅግ በጣም በፈጣን ግስጋሴ ላይ በህብረት ሰርተን በህብረት እንደግ የሚለው ደግሞ ህብረት ባንክ ሌላኛው አጋራችንና ስፖንሰራችን ስለሆነ ህብረት ባንክን እጅግ አድርገን እናመሰግናለን። እዚህ ፊት ለፊታችን ጋር ራስ በረከት የሚባል ውጭ ሀገር ረጅም ጊዜ ተዘዋውሯል። 58 ኤግዚቢሽኖችንም አዘጋጅቷል። ዛሬ ምናልባት 59ኛ ሊሆን ይችላል። Live ነው የሚስለው። ሁነቶችን እያየ አእምሮ ውስጥ የሚከሰትለትን ነገር ፕሮግራም ተጀምሮ እስኪፈጸም ድረስ ይስላል። ራስ በረከት፣ where are you, man? እስቲ ባዶ ሸራን አሳየኝ። ባዶ ሸራውን ህዝቡ ይልልና ከዛ እንዳያችሁት ነው ባዶ። ፕሮግራሙ ሊጠናቀቅ ሲል ምን አይነት ትንግርት እዚህ ላይ እንደሚቀመጥ እናያለን። የእሱን ጥበብም በኋላ ላይ እንመለከታለን። ራስ በረከትንም እጅግ አድርገን እናመሰግናለን። ቀደም ሲል ምርጥ የኢትዮጵያን ቅኝቶች ሲያሰማ የነበረ ተቀበል የባህል ቡድን ተቀበልን ታውቁታላችሁ መሰለኝ። ጌትሽ ማሞ የእሱ ባንድ ነው። እሱም እንደዚሁ እኔም የሚዲያ አጋር ነኝ፣ ሚዲያ ነው እኛን ወደፊት ለፊት የሚያወጣም ብሎ ተቀበል የባህል ቡድን እጅግ አድርገን ነው የምናመሰግነው። Thank you very much። ፕሮግራማችን አጭር ነች፣ ትንሽ ሰዓት ወስደንባቸዋል። የዚህን የሚዲያ አመራር መጽሐፍ ደራሲ መሰለ ገብረሕይወትን ወደ መድረክ ልጋብዝና የእሱን ፍሬ ከናፍር እንስማ። መሴ ወደ መድረክ።
ጊዜያችሁን ሰውታችሁ የደስታ ተካፋይ ለመሆን በዚህ አዳራሽ ስለተገኛችሁ በጣም በጣም እጅግ በጣም ከልቤ ምስጋና እናቀርባለሁ። ክቡር መሐመድ እድሪስ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር፣ ኡስታዝ አቡበከር አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባል፣ የተከበራችሁ የሚዲያ ተቋማት አመራሮች፣ የተከበራችሁ ጥሪ የተደረገላችሁ የመገናኛ ብዙኃን ባለሙያዎች በሙሉ፣ ጥሪ የተደረገላችሁ እንግዶች፣ ወዳጆቼ፣ አድናቂዎቼ ሁሉ ጊዜያችሁን ሰውታችሁ የደስታ ተካፋይ ለመሆን በዚህ አዳራሽ ስለተገኛችሁ በድጋሚ ክብር ይስጥልኝ። ሚዲያ ለሀገር እድገት ወሳኝ ሚና ይጫወታል። ነገር ግን ሚዲያ ለሀገርና ለሕዝብ አስተዋጽኦ ሊኖረው የሚችለው የተሟላና ተአማኒነት ያለው መረጃ መስጠት ሲችል፣ የተሟላ ተአማኒ ጥልቀትና ብስለት ያለው ሚዲያ ለመፍጠር ደግሞ የአመራር ሚና የአንበሳውን ድርሻ ይወስዳል። በአሁኑ ጊዜ በማደግ ላይ ያሉ ሀገራት አንደኛው ችግሯቸው ያሏቸውን የመገናኛ ብዙሃን የሚመሩ ብቁ የስራ ኃላፊዎች ማጣት ነው። ለአንድ ሚዲያ ስኬታማነት ጥሩ የስራ አመራር ችሎታና የራሱ የሆነ የሙያ እውቀት ያለው አመራር የግድ ያስፈልጋል። ሚዲያ የእውቀትና የእውነት ምንጭ ነው። ሊመራ የሚገባውም በእውቀትና በእውነት ነው። በማደግ ላይ ባሉ ሀገራት ሚዲያዎች አብዛኛውን ጊዜ በየደረጃው ያሉ አመራሮች የሚዋቀሩት ሙያን፣ ልምድንና እውቀትን መሰረት ያደረገ ነው ለማለት ያስችላል። በዚህ ምክንያት ተጽዕኖ ሊፈጥር የሚችል ሚዲያ ለመፍጠር እየተቻለ አይደለም። ስለዚህ በሚዲያው አመራር የሚታዩ ችግሮችን ለመቅረፍ ከመንግስት ጀምሮ የሁሉም ባለሙያዎች ጥረት ያስፈልጋል የሚል እምነት አለኝ። በመሆኑም የራሴን የሙያ አስተዋጽኦ ለማድረግና በሚዲያው ኢንዱስትሪ የበኩሌን ድርሻ ለመወጣት አቅሜ በፈቀደው መጠን ዛሬ ይህን መጽሐፍ ላበረክት ችያለሁ። የሀገራችን ሚዲያ ሙያውን መሰረት ባደረገ የሚዲያ አመራር ጥበብ እንዲመራና የዳበረ ዘመናዊ የጋዜጠኝነት እንዲኖር፣ መንግስት በሚዲያ የሚታዩትን የአመራር ክፍተቶችን ለመፍታት ትኩረት እንዲሰጥና በርካታ አቅም ያላቸው ጋዜጠኞች በጥሩ አመራር እጦት ምክንያት ከሙያቸው ተፈናቅለውና ርቀው በሌላ ሙያ ተሰማርተው ስለሚገኙ የሚወዱትን ሙያ እንዲሰሩና ሀገራቸውን እንዲያገለግሉ፣ ብሎም አሁን ያሉት ጋዜጠኞች ለበርካታ ዓመታት በሙያቸው እንዲቆዩ ማድረግ የዚህ መጽሐፍ ዋና ዋና ዓላማዎች ናቸው። ጊዜው የቴክኖሎጂ ነው። በፍጥነት የሚቀያየር ነው። የሚዲያ ተቋማት ከጊዜው ጋር በፍጥነት መለወጥ አለባቸው። ስለዚህ ሚዲያዎች ከቴክኖሎጂና ከጊዜው ጋር አብረው የሚሄድ አመራር ወይም leadership ይፈልጋሉ። በሚዲያ አመራር ልማት ላይ ካልተሰራ፣ አመራሮችን ማፍራት ካልተቻለና ሙያዊ ወይም professionalism ካልተደረገ የሙያው እድገት ሊታሰብ አይችልም። ወዲህም ሙያው ለሀገር እድገት አስተዋጽኦ ሊያበረክት አይችልም። ስለዚህ መጽሐፍ በዋነኝነት በሚዲያ አመራር ጥበብ ላይ የሚያተኩር ነው። በሚዲያ ተቋማት ለሚሰሩ ለሁሉም ባለሙያዎች የአመራር ክህሎትን ለማዳበር ግንዛቤ ያስጨብጣል። የሚዲያ አመራርነት በመንግስትና በሚዲያዎች ትኩረት እንዲሰጠውና አጀንዳ ሆኖ እንዲነጋገሩበትም ያግዛል። የዚህ መጽሐፍ ተደራሲዎችም በዋነኝነት የሚዲያ ባለሙያዎች፣ የጋዜጠኝነትና ስነ ተግባቦት ተማሪዎች፣ መንግስትና ለሚዲያ ቅርበት ያላቸው ግለሰቦችና ተቋማት ናቸው። ይህን መጽሐፍ እንድጽፍ ለረዳኝ ለልዑል እግዚአብሔር ታላቅ ምስጋናዬን አቀርባለሁ። በተጨማሪም በጣም ለምወዳቸውና ላሳደጉኝ፣ በሕይወቴ ምዕራፍ ሁሉ በረከታቸው ሁልጊዜ ላልተለየኝ ለታላቁ አባት አቡነ ተክለ ሃይማኖት ልባዊ ምስጋና ይድረሳቸው። እንዲሁም ውድ ባለቤቴ ብርሃኔ ከበደ የቤቱን አስተዳደር በሙሉ ተሸክማ ያለ ሀሳብ ስራዬን እንድሰራ በማድረግና ጤናዬ እንዲጠበቅ ቀን ከሌሊት እያሰበች የእኔ ጤና ሚኒስቴር ሆና እያገለገለች በመሆኑ በጣም አመሰግናለሁ። ቆማ አመስግኑልኝ። አንዴ ቁመሽ። በተጨማሪም የአርትዖት ስራውን ለሰራችሁልኝ ጓደኞቼ ታደሰ ማሞ የረጅም ዓመት ጓደኛዬ፣ ምንተስኖት አስቻለው የረጅም ዓመት ጓደኛዬና ሚዜ፣ ሀበንዮም ሲሳይ የአገሬ ልጅ የረጅም ዓመት ጓደኛዬ፣ ዳንኤል ንጉሴ ጓደኛዬና የስራ ባልደረባዬ፣ ይህን ነገር ጌታቸው የስራ ጓደኛዬ ምስጋናዬ ይድረሳቸው። መጽሐፉን በሙሉ type በማድረግ ታትራ ለሰራችሁ ለጓደኛዬ ባለቤት ብሩክታዊት አስፋው ልባዊ ምስጋናዬ አቀርባለሁ። እንዲሁም ይህ መጽሐፍ አንብበው ጠቃሚ አስተያየት ለሰጡኝ ለኢቢሲ የቲያትር፣ ይቅርታ፣ የስልጠና ኃላፊ አቶ ዳንኤል በቀለን ከልብ አመስግኑልኝ። ሌሎችም ረዳት ፕሮፌሰር መኩሪያ ሞካሻ፣ መሳይ ወንድሜነህ፣ አባይነህ ጥላሁን መጽሐፉን አይተው ለሰጡኝ አስተያየት ከልብ አመሰግናለሁ። መጽሐፉን ለማሳተም አስፈላጊውን ድጋፍ ላደረጋችሁልኝ ሁሉ ሚካኤል ግርማ፣ መልአኩ ነጋሽ፣ ሰይድ ኡመር ወይም የሰው ልክ ብዬ ማወጣለት እዚሁ መድረክ ላይ ተገኙ ባካችሁ አመስግኑልኝ። ሌላም ደግሞ ኡስታዝ አቡበክር አህመድ፣ አንችነሽ ተስፋዬ፣ ጥላሁን አብዛ፣ ጌታ ዘሩ፣ አርጋው አየለ፣ እነዚህ ሁሉ፣ በላይነህ ክንዴ፣ ሻለቃ ኃይሌ ገብረስላሴ፣ እነዚህ ሁሉ የሚቻላቸውን አቅም ድጋፍ ስላደረጉልኝ ከልብ አመሰግናለሁ። ይህ የምረቃ ስነ ስርዓት እንዲሳካም ሁነቱን በማስተባበር አንድ ወር ሙሉ ደፋ ቀና ላሉት ለውድ ጓደኞቼ ለሄለን አይችሉ፣ ለማናየ እውነቱ፣ ለአንተነህ ደግፌና ለበሱ ፈቃድ አባይ ምስጋናዬ ከልብ ነው። ይሄ ፕሮግራም እንዲሳካ እነዚህ አራት ሰዎች ደፋ ቀና ብለው እንደኔ እንቅልፍ አጥተው እየሰሩ ስለሆኑ እባካችሁ አመስግኑ። ይህ ዝግጅት እንዲካሄድ አዳራሹ የተባበረኝ ለኢንተርኮንቲኔንታል ሆቴል፣ የዝግጅቱን ወጪ በመሸፈን አጋርነቱን ለገለጸልኝ ለህብረት ባንክ ከልብ አመሰግናለሁ። በዚህ ምረቃ ፕሮግራም ለመታደም ስለተገኛችሁ በድጋሚ እያመሰገንኩ አብራችሁ ፕሮግራም እንድትከታተሉ ጋብዛለሁ። ይዘት ንጉሥ ነው። ሚዲያ የይዘት ቤት ነው። ይዘትን መምራት ማለት ሚዲያን መምራት ነው። ሚዲያን መምራት ይዘትን መምራት ነው። ስለዚህ ይዘት የሚዲያ ንጉሥ ነው። ሁሉም ወደ ሚዲያ የሚመጣው ሁሉ ይዘትን ሊያገለግል ነው። የይዘት ሎሌ ሊሆን ነው። ይዘት ንጉሥ ያልኩት ለዚህ ነው። አመሰግናለሁ።
ያስፈልገዋል። ጥሩ አመራር ሲኖር ጥሩ ሚዲያ ይሆናል። ጥሩ ማህበረሰብ ይፈጠራል። ቆንጆ ኢትዮጵያም ትፈጠራለች። ያኔ ነው። ይሄ ነው ትልቁ ጭብጥ እዚህ ውስጥ። በመካከላችን ቀደም ሲል ለጸሎት ወይም ለስግደት ወጥተው ነበረ ኡስታዝ አቡበክር መሐመድ እና እንደዚሁም ደግሞ አቶ እንድሪስ አህመድ ተመልሰዋል። Thank you very much። በመቀጠል እንግዲህ የዕለቱ የክብር እንግዳ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ክቡር አቶ መሐመድ እንድሪስ ንግግር እንዲያደርጉ በአክብሮት ጋብዛለሁ።
እንደምን አመሻችሁ። ቅድሚያ በዚህ ባማረ ፍሬያማ በሆነ event ላይ ተገኝቼ የመርሃ ግብሩ ተሳታፊ እንድሆን ስለተጋበዝኩ ላመሰግን እወዳለሁ። በዚሁ አጋጣሚ ይህ ብዙ ሰዎች አሁን formal የሆነ ንግግር አይደለም የማደርገው፣ የተሰማኝን ነው። ምክንያቱም ሰው የተሰማውን የሚናገርበት መድረክ ስለሆነ ማለት ነው። ሰዎች ብዙ ጊዜ ይኖራሉ። በተለያየ የህይወት ወጣ ገባ መንገድ ተጉዘው የሚፈልጉበት ቦታ ይደርሳሉ። የሁላችንም ህይወታችን ያለፍንበት መንገድ፣ በህይወት መንገዳችን ያገኘናቸው የገጠመን ተግዳሮት፣ ያለፍንበት መንገድ ሁሉም ይዘነው ብዙ ሰዎች፣ በጣም ብዙ ሰዎች ሌሎች እንዳይማሩባቸው ሊማሩባቸው የሚችሉትንና life ን ቀለል ሊያደርግ በሚችል መልኩ እድል መፍጠር እየተቻለ ሁላችንም የኖርነውን ኑረን የኖርነውን ሚስጥር አድርገን እንዲሁ ያወቅነውን እንደያዝነው እንቀጥላለን። ከዛም አልፎ አልፎ ጊዜው ሲደርስ እንሄዳለን። የወንድሜ መሰለ ለየት የሚያደርገው ከመሰለ ጋር የምንተዋወቀው ከ7 ዓመት በፊት የሽግግር መጽሔትን promote ለማድረግ እኔ የኢንፎርሜሽን መረብ ደህንነት ኤጀንሲ የ communication head በነበርኩበት ሰዓት መጥቶ በተገናኘንበት ወቅት አንደኛ እንዴት ወደዛ ደረጃ እንደደረሰ፣ ሁለተኛ የሚታዘባቸውንና ቢሆኑ የሚላቸውን ነገሮች በሙሉ በጊዜው ነግሮህ መክሮህ በግልጽ ነግሮህ የሚሄድ ሰው ነው። ያኔ ነው የተዋወቅነው እና በዛን ሰዓት ራሱ እሱ ሊረሳው ይችላል። እንዴት ተደርጎ ወደ እዚህ አሁን ወደ ደረሰበት ደረጃ ለመድረስ የሄደበት መንገድ ራሱ ሌላ በሌላ መንገዴ ብሎ የህይወት መንገዴ ምናምን ብሎ ደግሞ መጻፍ ስለሚችል ወይም ማዜም ስለሚችል በተለያየ መንገድ ልናየው እንችላለን እንጂ በራሱ የሚያስተምር የህይወት መንገድ ነው የተሻገረው። ያን ካለፈ በኋላ ቅርብ ጊዜ ደግሞ ቢሮዬ ከመጣ፣ ልክ ወደዚህ ኃላፊነት ከመጣ በኋላ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆኜ ተሹሜ ከመጣ በኋላ ቢሮዬ መጣ እና በሚዲያ ዘርፉ ላይ የሚስተዋሉ ብዙ ነገሮች አሉ። እኛ እየተፈተንን ስናልፋቸው የነበሩ፣ እናንተ ደግሞ እድል ስታገኙ ማየት ያለባችሁ እንዲህ እንዲህ አይነት ጉዳዮች አሉ። እኔ የበኩሌን contribute ለማድረግ እስኪ ሙያን መሰረት ተደርጎ በተለይ የሚዲያ ዘርፍ እንዴት መመራት አለበት ብዬ የማስበውን ነገር እድል ከሰጠኝ ትምህርት ኑሮ ካስተማረኝ በተለያየ መንገድ ተመስርቼ መጽሐፍ እየጻፍኩ ነው እና በቅርብ ጊዜ ይመረቃልና ብትገኝልኝ ሲባል እኔ ይሄ አይደለም እንደ ስራ ያልኩኝ በጣም የሚያስደስት ነገር ነው። ምክንያቱም ብዙ ሰዎች ይሄ በ academic ዘርፍ ላይ ያሉ ሰዎች የሚያመጡት ሀሳብ ይኖራል። ግን ከኑሮ ከመኖር ከመውጣት ከመውረድ ተምሮ ሁኔታዎችን ለማቅለል የሚጻፉ መጽሐፎችን ያህል ግን ነገርን ቀላል የሚያደርጉ ነገሮች የሉም። አሁን ደግሞ ለየት የሚያደርገው በፊት ሚዲያ ለማቋቋም ሀብታም መሆን አለብህ፣ ብዙ ገንዘብ መያዝ አለብህ። እንደገና የመገናኛ ብዙኃን ባለስልጣን ገብተህ proposal አቅርበህ ተቋም ፈጥረህ ምናምን የምታደርገው ሂደት ነው። አሁን ግን ፈጣን ሰዎች አንድ ሰው ሁለት ሰው ሆነው ምን ይፈጥራሉ? ኮምፒውተር እና ኢንተርኔት ይዘው ዘመናዊ ሚዲያ መክፈት ይችላል። ሚዲያው ግን ተቋም ሆኖ በሴክተሩ ላይ positive ወይም አዎንታዊ contribution እየሰጠ አዎንታዊ አስተዋጽኦ እያደረገ ማደግ የሚችል company እንዲሆን ግን በሳይንስ በእውቀት መመራት አለበት። ስለዚህ መጀመሪያ በ passion ወደነው ማድረግ ስለምንችል እንገባበት እንችላለን። ቢዝነስ ግን ቀጣይነት የሚኖረው አድጎ በራሱ ትልቅ ለትውልድ የሚቀጥል የሚሆነው ግን በሳይንስ በሚደገፍበት ጊዜ ነው። ስለዚህ አሁን በጣም ብዙ የ community ሬዲዮዎች አሉ በሀገር ውስጥ እንዴት ተጀምሮ እንዴት እንደሚመራ ሚዲያ እንደሚደረግ የማያውቁ በብዛት የአቅም ክፍተት ያለበት፣ ያ ማለት አይችሉም እያልኩ ሳይሆን ክፍተት ያለበት በሁሉም ቦታ ላይ የሚዲያ ዘርፉ በጣም እያደገ ነው የሚመጣው። ስለዚህ እንዲህ አይነት መጽሐፍ ቁልፍ መጽሐፍ መጀመሪያ ሚዲያን እንዴት ማደራጀት አለብኝ፣ ምን አይነት commitment ራሱ ይፈልጋል የሚለውን ነገር ማየት ይፈልጋል። መጀመሪያ ሚዲያ ለማድረግ በአእምሮ ውስጥ ምን አይነት commitment አለ፣ ምን አይነት leadership ነው፣ ሳይንሳዊ በሆነ መንገድ ወደፊት መሄድ ይችላል የሚለውን gap የሚሞላል እና ከወቅቱ ጋር በገበያው ላይ ደግሞ እንዲህ ይህን replace የሚያደርግ የሚተካ ምንም አይነት በተለይ አሁን ባለው ሁኔታ ሌላ መጽሐፍ አላየሁም። ስለዚህ ይህ ጉዳይ በዚህ ጊዜ በወንድማችን በዚህ በአማረ መልኩ ደግሞ ሰውና ስራ ሲገናኝ የምታውቁት በመሰለ ነው። Because ሲጽፍ በፊት ሽግግር መጽሔትን ታይቶ እንደው የምታውቁት ካላችሁ በአይነቱ ልዩ ነበር መጽሔቱ። ከመጀመሪያ ከ cover page ኡ ጀምሮ ከሚያስተላልፋቸው መልእክትና ከአቀራረቡ ጋር ተያይዞ ለየት ባለ መልኩ ስለ ጥራት ተጨንቆ ነው የሚሰራው። አሁንም ይህ መጽሐፍ ስትመለከቱት ከሽፋኑ ከህትመቱ በጣም እንደደከምበት ማየት ይቻላል። ይህን ግን ለማበረታታት ሁሉም በዘርፉ ላይ ያሉ አካላት መጽሐፉን ዋናው ማበረታቻው ይሄን አንብበን ለራሱ ይሄኛውን part ብታስተካክለው፣ ይሄኛው ወደ ጽንፍ ሂዷል፣ በሚቀጥለው version ደግሞ እንዲህ አይነት argument ኦች አሉ ማለት የበለጠ ድጋፍ ነው። ከዛ ውጭ ደግሞ ተጨማሪ ስራዎች ወይም መሰል ስራዎች እንዲሰሩ ራሳችን እያበለጸግን እሱም ለማበረታታት መጽሐፉን በመግዛት በመጠቀም የበኩላችን ልናደርግ ይገባል። እኔ በዚሁ አጋጣሚ በዚሁ መድረክ በመገኘቴ በጣም ደስ ብሎኛል። ወንድሜ እንኳን ደስ ያለህ ማለት እወዳለሁ። አመሰግናለሁ።
ገዝታችኋል፣ ታነቡታላችሁ ብለን እናስባለን። ኡስታዝ አቡበከር አህመድ እንደዚሁም ደግሞ አቶ መሐመድ እንድሪስ እንደዚሁም ጋዜጠኛ መሰለ ገብረ ሕይወት የሚዲያ አመራር ይዘት ንጉስ ነው በሚል ጽንሰ ሀሳብ የጻፈው መጽሐፍ እነሆ እንደዚህ ተሸልሞ በራያ መቀነት ታስሮ፣ ያው culture ባህልን ማድነቅ ስላለብን ማክበር ስላለብን የምረቃ ስነ ስርዓቱ ይካሄዳል። እናንተ ደግሞ በጭብጨባ ብታጅቡ ደስ ይለናል። Please። በጣም እናመሰግናለን። የሶስቱም እንግዶች ፊርማ ያርፍበትና በኋላ ላይ ለታላቅ ጨረታ ይቀርባል።
እጅግ በጣም እናመሰግናለን አቶ መሐመድ እንድሪስ፣ ኡስታዝ አቡበክር አህመድ፣ እንደዚሁም ጋዜጠኛ መሰለ ገብረሕይወት የሚዲያ አመራር ይዘት ንጉስ ነው በሚል ጽንሰ ሀሳብ የተዘጋጀውና የተለፋበት መጽሐፍ ዛሬ በይፋ ተመርቋል። ይህ መጽሐፍ ብዙዎቻችሁ ገዝታችሁታል። በተለይ ደግሞ የሚዲያ ባለቤት የሆናችሁ፣ የሚዲያ ዘርፍ ውስጥ ያላችሁ፣ የግልም የመንግስትም ጋዜጠኞች ብትሆኑ፣ የመንግስት ስል መንግስት መስሪያ ቤት የምትሰሩ፣ የግል ሚዲያ የከፈታችሁ ካላችሁ እስቲ ግዙት፣ እስቲ ለሰራተኞቻችሁ አከፋፍሉት። በተለይ አመራሮች ደግሞ ብታነቡት ምንድን ነበር እኔ ጋር ያለው ነገር የሚለውን ክፍተት በደንብ የሚያሳይ ነው። በይፋ ተመርቋል። በጣም እናመሰግናለን። ኡስታዝ አቡበከር አህመድን ግን እዚህ ትንሽ አቆያቸዋለሁ ለሁለት ደቂቃ።
እንደምን አመሻችሁ። በቅድሚያ ወንድሜ መሰለ እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ። በዚህ በእኛ ሀገር ውስጥ በጋዜጠኝነት ህይወት ማለፍ በጣም ከባድ ነው። የበለጠ እንግዲህ ህይወቱን የሚኖሩት ጋዜጠኞቻችን የኛ ይሄ የሚወዛወዝ ፖለቲካ ውስጥ ባለች ሀገር ላይ ጋዜጠኛ ሆኖ ስሜትን፣ ነፃነትን፣ wisdom ን ይዞ እንደ ጋዜጠኛ ፈተና የሚያለ ብዬ ማሰብ ይከብደኛል። በብዙ ውጣ ውረድ ውስጥ እንደሚያልፉ የግል ስሜታቸውን ይዘው እውቀታቸውን አምቀው ሀሳቦቻቸው ላይ በትክክል መቆም ሳይችሉ እየተገፉ የሚሄዱባቸው ሁኔታዎች እንደሚበዙ ይታመናል። ያው እንግዲህ እኛ የምናምነው ያው ይዘትን ነው፣ ይዘትን እንተቻለን፣ እንዲህ ብላችኋል፣ እንዲህ መታችኋል እንላለን። ዛሬ ግን መሰለ ያለፈበትን ውጣ ውረድ እንደ ጋዜጠኛ በመርህና በእውቀት የታገዘ ስራ መሰራት አለበት ብሎ አምኖ ሀሳቡን በመጽሐፍ ገልጾ ለዚህ ቀን በመብቃቱ እድለኛ ነው። እንደ ማህበረሰብ ጋዜጠኝነት ወይም ደግሞ ይሄ የሚዲያውን ዓለም የራሳችን የምናይበት እይታ አለ። ዓለማችን ላይ እንግዲህ እነ ወንድሜ አቶ መሐመድ ድሪስ እንደ ብሮድካስት ትልቁን ድርሻ እንደያዙት የሚጠበቅባቸውና መድረስ ያለባቸው ቦታ አለ። ያን ለማድረግ ግዴታ ሚዲያው ከፍ ብሎ ለመውጣት የሚዲያ ሰዎች በትክክለኛ ቦታ አግኝተው የሚገባቸውን ዋጋ ተሰጥቷቸው መውጣት ሲችሉና ነፃነቱም ሲኖራቸው ነው ሀሳባቸውን የሚያወጡት፣ ለማህበረሰብ የሚጠቅሙት። ሁላችንም ጀዚራ እናውቃለን አይደለም? አልጀዚራ የሚባለው ሚዲያ በጣም ትንሽ ከሆነች ሀገር ላይ ኳታር የምትባል በጣም ትንሽ ሀገር፣ አልጀዚራ ለኳታር ሚዲያ አይደለም፣ የኳታር የመከላከያ ሚኒስተር ነው የሚባለው። ዓለምን በሚዲያ መቆጣጠር የቻለ አቅም የፈጠሩ ናቸው። ምናልባት ታስታውሱ ከሆነ በኢራቅ ጦርነት ጊዜ ሂላሪ ክሊንተን የተናገረችው ነበር። በዚህ በሊቢያም ጦርነት ጊዜ በዓለም ላይ ያሉ ጉዳዮች ትልቅ ስራ ይዞ መምራት የሚችለው ሚዲያ ነው። አልጀዚራ መምራት ችሏል፣ አሸንፏል ነበር ያለችው። ማስገደድ ችሏል። አንዲት ትንሽዬ ሀገር ላይ የወጣ ትልቅና ጠንካራ ሚዲያ ሆኖ ውስጥ ያሉት ጋዜጠኞች ያላቸው ክብርና ቦታ፣ በዓለም ላይ ያላቸው ተቀባይነትና አቅም እናውቃለን። ተጽዕኖ መፍጠር ችለዋል። ግዴታ ሚዲያዎቻችን መወዳደር ያለባቸው እዚህ እርስ በርሳቸው ሳይሆን ዓለም ላይ ካለው ሁኔታ አንጻር ነው። ለዛ ደግሞ ብቁ የሆኑና ጠንካራ ጋዜጠኞች በእውቀት የተደራጀ ሀሳብ ያላቸው መኖር አለባቸው። ይህንን አበርክቶ እንደ መጀመሪያ ስራ ማለት በሚባል ደረጃ መሰለ ይዞ በመምጣቱ እሱ እድለኛ ነው። እንደ ማህበረሰብም ትልቅ አበርክቶ ነው። እኔ እንደ መጨረሻ የምናገረው ያው ሰው ሆነን በምድር ላይ ስንኖር የተፈጠርንበት ዓላማ አለን። ከዛ ውጭ ደግሞ ልንጨምር ነው የመጣነው። ብዙ ጊዜ እናገራለሁ። እኔ እንደ ህይወቴ መርህ አድርጌ የሚይዘው አንድ ትልቅ የሃይማኖት ምሁር ወይም አባት ሲናገሩ በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻል አንተ ጭማሪ ሸክም ነህ ይላል። ሰው ልጅ ሲመጣ ሊጨምር ነው፣ ሊያበረክት ነው፣ ሊሰጥ ነው። መጨመር ካልቻልን ተጨምረናል። ማበርከት ካልቻልን ሸክም ሆነናል። ለማህበረሰብ የሚጠቅም ነገር አበርክተን መኖር የመኖራችንን ዋጋ ማሳደግ፣ ቁጥራችንን ማብዛት ነው። ሲኖሩ ኖሩ ሞቱ የሚባሉ ሰዎች ብቻ ሳይሆን የመኖራቸው አሻራ፣ የመኖራቸውን ፈገግታ መሬት ላይ አስቀምጠው የሄዱ ሰዎች ናቸው ኖረዋል የሚባሉት፣ ሁለተኛ እድሜም የሚኖሩት። እና ለዛ ማሳያ የሚሆኑ ስራዎች ነው እየተበረከቱ ያሉት። በዚህ አበርክቶ ውስጥ የሚያልፉ ወንድሞቻችን ሊበረታቱ፣ ከጎናቸው ልንቆም፣ ልናግዛቸው ይገባል። እንኳን ደስ አለህ መሰለ። አመሰግናለሁ።
ይህ እናንተ ቀን ነው። እናንተ ስትለፉበት የነበረው፣ እናንተ ስትጨነቁበት የነበረው፣ አንዳንዴ ከመንግስት ጋር አልፎ አልፎም ከህዝብ ጋር ስንፋለምበት የነበረው ጉዳይ ይዘት ንጉስ ነው ብሎ ሚዲያ አመራር በሚል ርዕስ መሰለ ይዞት መጥቷል።
ሶስት አንጋፋ ጋዜጠኞች ወይም ጉምቱ ጋዜጠኞች ደግሞ ወይም ደራሲያንም ሀያሲያንም ናቸው። አዩት መጽሐፉንና የራሳቸውን ምልከታ ሊያካፍሉን ነው። ደራሲ ጌታቸው በለጠ የቀድሞው የኢትዮጵያ ደራሲያን ማህበር ፕሬዚዳንት ናቸው። ያው ናቸው ናው ለማለት እኮ ያስቸግራል። አሁን ጋዜጠኛ አንቱ አይባልም፣ አርቲስት አንቱ አይባልም ስለሚባል ለማንኛውም እዚህ ሂስ በማድረግ በመድረስም ለሚዲያውም በጣም ቅርብ ናቸው። ስለዚህ 10 10 ደቂቃ ለእያንዳንዳቸው እንሰጣለን። ሰዓት ላይ በጣም serious እንሆናለን፣ ሌሎች ፕሮግራሞች ስላሉ። ስለዚህ የመጀመሪያው ትንታኔ የሚያቀርቡልን ደራሲ ጌታቸው በለጠ፣ ከዛ በመቀጠል ደግሞ ጋዜጠኛ ጥበቡ በለጠ ነው። የኢትዮጵያ ጉዳይ ላይ በጣም እጅግ በጣም ሰፊ ስራ የሰራ ነው። የአሃዱ ሬዲዮ ዋና ስራ አስፈጻሚ ነው። ዘለግ ያለው ጊዜ ደግሞ ጋዜጠኝነት ላይና የታሪክ ጉዳዮች ላይ ሲጽፍ ነው። እሱም መሀላችን አለ።
የረጅም ጊዜ ጓደኛዬ ወዳጄ ይህንን መጽሐፍ በማዘጋጀቱ በኢትዮጵያ ሚዲያ ውስጥ የራሱን አሻራ ስላስቀመጠ፣ ታሪክ ስለሰራ፣ በሙያችን ስላኮራን እግዚአብሔር ይስጥልን ማለት እወዳለሁ። የሚዲያ አመራር በሀገራችን ኢትዮጵያ ውስጥ እንግዲህ መሴ የጻፈው የውስጥ ችግርን ነው። በአብዛኛው የሚዲያዎች እንዴት ሊመሩ ይችላሉ ወይም እንዴት ሊወድቁ ይችላሉ ከአመራር ችግር ምክንያት። እና ይሄ ደግሞ በሀገራችን ኢትዮጵያ በብዛት ሚዲያዎቻችን ላይ በዚህ በ private ኡ በግሉም ሆነ መንግስት ፋይናንስ በሚያደርጋቸው፣ ዝም ብላችሁ የመንግስትን ፋይናንስ የሚያደርጋቸው ለምሳሌ ብታስቡ ምንም ፋይናንስ ባያደርጋቸው ይቆማሉ ወይ የሚለውን ብቻቸው ምንም በጀት ባይኖራቸው ነግደው አትርፈው መቀጠል። ይሄም አንዱ እንግዲህ እዚህ ውስጥ የሚዲያ አመራር የሚያሳየን እንዴት አንድ ሚዲያ ሊቆም ይችላል የሚል ነው። በዓለም ላይ በተለይ ደግሞ እዚሁ እንኳን በቅርብ በአፍሪካ ውስጥ ደቡብ አፍሪካ እዚህ ጎረቤቶቻችን እነ ኬንያ እንኳን ብናያቸው የሚዲያዎቻቸው እጅግ ሀብታሞች ናቸው። ትልልቅ building ኦች ዋና ከተሞቻቸው ላይ ያቆሙት የሚዲያ ባለቤቶች ሚዲያዎች ናቸው። እና እዚህ ናይሮቢ Nation Building ታያላችሁ። SABC South Africa ውስጥ ከፍተኛው የገንዘብ ምንጭ ትልቁን ፋይናንስ የሚያንቀሳቅሰው ብዙ ሀሳቦች ቅድም ይዘት የተባለው ይዘትን ይዞ በፋይናንስ ከፍተኛ ደረጃ ላይ እያንዳንዷ ቢዝነስ ላይ የራሱን ኮሚሽን ያስቀመጡ ብዙ ሚዲያዎች አሉ። ይሄ ሚዲያን lead የሚያደርጉበት የሚመሩበት መንገድ አተያያቸው ትልቅ ስለሆነ ነው። እንግዲህ በአብዛኛው መሴ የውስጥ ችግር internal problem የሚዲያዎች አንዱ የአመራር ችግር ነው። External ኡ ደግሞ አለ። ሚዲያዎች እንዳያድጉ እንዳይበለጽጉ የሚያደርገው ለረጅም ጊዜ ኢትዮጵያ ውስጥ በጣም በችግር ውስጥ የመጣ ሚዲያ ነው ያለን። በ1984 የኢትዮጲስ የእስክንድር ነጋ ጋዜጣ ከመጣበት ጊዜ ጀምሮ እስከ 1991 ዓመተ ምህረት እንኳን ወደ 300 ጋዜጦችና መጽሔቶች ኢትዮጵያ ውስጥ መጥተው ሁሉም ሞተዋል። የሞቱበት ምክንያት አንዱ የውስጥ ችግር፣ የአመራር ችግራቸው ነው። ሌላው ሁለተኛው ጫናው፣ እስራቱ፣ መከራው፣ መደብደቡ፣ ሚዲያዎቹ መዘጋታቸው አንዱ ችግር እሱ ነው። እሱም በደንብ መዳሰስ አለበት ወደፊት። ብዙ ጋዜጠኞች የሚታሰሩባት ለረጅም ዓመታት የሚታሰሩባት የሚንገላቱባት ስለነበረ እንደ ቢዝነስም አዋጭ አይደለም ብለው ብዙ ሰዎች ይሸሻሉ። ልጆቻቸው ጋዜጠኛ እንዲሆኑ የማይፈልጉ ወላጆች ብዙ ናቸው። የጋዜጠኞች መከራ ለረጅም ጊዜ ኢትዮጵያ ውስጥ ስለነበረ Top 10 enemies of the press የሚባለው 10ሩ የፕሬስ ጠላቶች ከሚባሉ ሀገሮች በብዛት ኢትዮጵያ ትጠቀስ ነበር። 1990ዎች ውስጥ እስከ 97 ድረስ የኢትዮጵያ ፕሬስ ሄዶ ባዶ ሆኖ የተከለከለበት። ለምሳሌ ABC የሚባል አዲስ Broadcasting Company የሚባል እዚህ ኢትዮጵያ ውስጥ የተቋቋመ ትልቅ ግዙፍ company መንግስት ነው የወረሰው። ህንፃውንም የስቱዲዮ እቃዎቹንም የማተሚያ መሳሪያውንም በሙሉ 2001 ዓመተ ምህረት። ስለዚህ አበረታች አይደለም። ኢትዮጵያ ውስጥ external force ኡ አደገኛ ነው። ያንን የሚከላከሉ ተቋማት መገንባት አለብን። አመራር የኢትዮጵያን ሚዲያ የወደፊቱን አቅጣጫ ለመበየን ለማየት፣ ለምሳሌ አሁን 30ኛ ዓመቱ ነው ነፃ ፕሬስ ከመጣ ከ84 ዓመተ ምህረት በኋላ እስካሁን ድረስ ባለው። ስለዚህ እንደው 25 ዓመቱን እንኳን ብንቀንስ 2009 ድረስ ያለውን አሁን ሌላ ሁለተኛው ትውልድ ላይ ነው ያለነው ስንል 25 ዓመት ያሳለፍንበትን መድገም አይጠበቅብንም። እሱን ትተን አዲሱን እይታ የሚዲያ እይታ ማምጣት አለብን። ለምሳሌ ኢትዮጵያ ውስጥ 84 ዓመተ ምህረት የንግድ ይሄ የግል ባንኮችና የኢትዮጵያ ነፃ ሚዲያዎች እኩል ነው የጀመሩት ስራ። ዛሬ የግል ባንኮች ያሉበትን ደረጃ አስቡት። ትልልቅ ሰማይ ጠቀስ የህንፃ ባለቤቶች፣ ብዙ ሺህ ሰራተኞችን የሚያስተዳድሩ፣ ለብዙዎች አለኝታ የሆኑ። የኢትዮጵያን ነፃ ፕሬስ ደግሞ ይዩት በተግባር እኩል የጀመሩ ዛሬም ስፖንሰር ፈላጊ ነው በየቦታው በጣም በችግር ውስጥ ያለ ነው። ያ መንግስት ስለያዘው የባንክን ጉዳይ እንዲያልቅ ተደርጓል። ይሄም እንክብካቤ ይፈልጋል። ነፃ ፕሬስ ተወልዶ ካላሳደግ ነው በስተቀር መንግስት ጡጦንም ወተቱንም ምግቡንም መስጠት አለበት እንዲያድግ። ባለሙያዎች መያዝ አለባቸው። እንክብካቤ ይፈልጋል። ከባለሙያዎች ጋር መስራት ይፈልጋል የኢትዮጵያ ሚዲያ። ስለዚህ እነዚህ ነገሮች ከተቀረፉለት ይሄ የመሴ መሰለ ገብረሕይወት መጽሐፍ በጣም ብዙ ነገሮችን ለሚዲያ አመራሮች፣ ለሚዲያ ጀማሪዎች፣ በስራ ላይም ላሉ በቀላል ቋንቋ በራሳቸው ቋንቋ በቤት ቋንቋ የተጻፈ መጽሐፍ ነውና ትልቅ ነገር ይጨምርልናል። ስለዚህ የኢትዮጵያ ሚዲያ ለማሳደግ መሰለ ገብረሕይወት ያመጣልን መነጋገሪያ እያንዳንዱ media house ውስጥ በየ table ኡ ላይ ሊቀመጥ የሚገባ ትልቅ መጽሐፍ ነው። እግዚአብሔር ኢትዮጵያንና ሕዝቧን ይባርክልን። እጅግ አድርጌ አመሰግናለሁ። ውድ ጓደኛ።
ሉሊት ጥበቡ በለጠ በነገራችን ላይ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርም ፕሬዚዳንት ጭምር ነውና ከጋዜጠኝነቱና ከታሪክ ተመራማሪነቱ ባሻገር ማለት ነው። Thank you very much። አሁን የመጨረሻውን ትንታኔ እናይና ከዛም ደግሞ አንድ መዝናኛ ነገር አዘጋጅተናል። ዳዊት ልጋብዘው ወደ መድረክ፣ ከኛ ዘመን ጋዜጠኛ ማለት ነው ከፋና ብሮድካስቲንግ ኮርፖሬት። እሱም ያየበትን እይታ እሱን እንኳን ጫን ለማለት ሰዓት ላይ ብዙ ማልቻ
እንዴት አመሻችሁ? የሙያ ታላቅ ወንድሜ መሰለ ገብረ ሕይወት ከአዳም ከሔዋንና ከኤዶም ገነት ቀጥሎ አራተኛ ልጄን ባይን ስላየህ ደስ ብሎኛል። በጣም ብዙ ትልልቅ የሙያ አባቶች ያላችሁ፣ ጓደኞች ያላችሁ፣ በእናንተ መካከል ፊት ቆሜ ይሄንን የሚዲያ አመራር መጽሐፍ ላይ የተወሰነ ነገር ማለት ነው የምፈልገው። ምንድን ነው ለእኔ ከኔ በኋላ ለሚመጡትና ከኔ በፊት ለመጡት የመገናኛ ብዙኃን ባለሙያዎች ምንድን ነው ይዞ የመጣው? ይሄ 323 ገጽ ያለው መጽሐፍ በ13 ምዕራፎች የተከፋፈለ ነው። በምዕራፍ 1፣ 2 እና 3 የሚዲያ ምንነት፣ የሚዲያ አመራር ፍልስፍና፣ ጥበብን ከነምሳሌዎቹ አስቀምጧል። መሰለ ሩብ ምዕተ ዓመት ሊሞላ 2 ዓመት የጎደለው የስራ ልምድ ነው ያለው፣ 23 ዓመት። ስለዚህ በእነዚህ 23 ዓመታት ውስጥ ከህትመት ሚዲያ እስከ ብሔራዊ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜና አንባቢነት ድረስ በዘርፉ ምናልባትም የአንድ ወጣት ዕድሜን አሳልፈዋል። ስለዚህ በልምድ በተግባር የተፈተኑ እይታዎቹ የተበሳጨበትን፣ አንጀቱ ያረረበትን፣ የተቃጠለበትን፣ የተደሰተበትን፣ ያዘነበትና እንዲስተካከል የፈለገውን ነገር በሙሉ ጽፏል። በሶስቱ ምዕራፎች አጠቃላይ ዓለም አቀፍ ሳይንሳዊ መሰረት ያደረጉ ብያኔዎችን፣ ትርጓሜዎችን፣ ምሳሌዎችን፣ አስቀምጧል። ጸሐፊው የመጽሐፉ ክፍል ላይ ገጽ 98 ላይ ሚዲያ ውስጥ የምንሰራ ባለሙያዎች የሻይ ሰዓትን ጨምሮ በተለያዩ አጋጣሚዎች ይገናኛሉ እና ከሚያነሷቸው ጉዳዮች አንዱ መሪዎቻቸውን ማማት ነው። ምን እያሉ ነው የሚያሙት? የተለያዩ ሀሳቦችን ያነሳል። አንዳንዶቹ የቅርብ መሪዎቻችን ስለኛ አያስቡም፣ ስለ ስራው ብቻ ያስባሉ ይላሉ ይላል። ሌሎቹ ደግሞ ጠረጴዛ ላይ ከተቀመጠ ስንት ጊዜ ያለፈውን ጉዳይ መሪዎቹ እስካሁን አልወሰኑም እና መወሰን አይችልም የሚሏቸው መሪዎች አሉ። ሌሎቹ ደግሞ መንግስት እስከተሞገሰ ድረስ እና እነሱን የሾሟቸው ሰዎች እስከተነሱ ድረስ ለህዝቡ የሚደርሰው ነገር ህዝቡን የሚመለከት ጉዳይ ቢሆንም ባይሆንም ግድ አይሰጣቸውም ይሉና መጨረሻ ላይ ይሄ ቤት እኮ መሪ አጥተዋል ብለው ምሬታቸውን ይገልጻሉ ይላል በመጽሐፉ ላይ። ስለዚህ የሚዲያ አመራር ላይ መገናኛ ብዙሃኑ ባለሙያዎቹ ያላቸውን ምሬት ያስቀምጣል። እነዚህ በምዕራፍ 4 እና 5 ያሉ ናቸው። ወደ ምዕራፍ 6 እንዝለቅ። የሚዲያ ሰው የሰው እንዴት ይመራል፣ የሰው ሀብቱ እንዴት ይመራል ይልና በገጽ 45 ላይ ሰው የሚዲያ ብሌን ብሎ ያስቀምጠዋል። እዚያ ያላችሁ የሚዲያ ባለሙያዎች የሚዲያ ብሌን ናችሁ፣ ይዘት ደግሞ ንጉስ ነው። ይህ የሚዲያ ብሌን በሰው ሀብት አመራር እንዴት ይጠበቃል? አይናቸውን ጠንቁለው ብሌናቸውን ያፈረጡ አመራሮች አሉ። አይናቸውን ተንከባክበው ብሌናቸውን ያቆዩ መገናኛ ብዙሃን አሉ። እነሱ ያያሉ። ብሌናቸውን ያፈረጡት ግን እያዩ አይደለም። ስለዚህ የዕውር ድንብር ይሄዳሉ። መጨረሻ ላይ መገናኛ ብዙሃንን ህዝቡ ቀደም ሲል እንደተነገረው የማያዩ፣ ሰው የሚናገረውን ነገር የማያናግሩ ብቻ ሳይሆን የማያዩ፣ አንድ አካል ብቻ የሚያዩ ይሆናሉ ብሎ ያስቀምጣል። በምዕራፍ 7 ጸሐፊው አንድ የሚያነሳውን ነገር ላንሳ። የሚዲያ ተቋማት አደረጃጀት ይላል። ተቋማቱ በአደረጃጀት ላይ የተምታታ አካሄድ እንደሚጠቀሙ፣ አንዳንዶቹ እንደ ኢቢሲን ይጠቅሳል መጽሐፉ ላይ፣ የቢቢሲን ሞዴል ይጠቀማሉ። የመጀመሪያው ላይ ያለው ስራ አስፈጻሚው አለ እና ሁሉንም እስከ ታች መዋቅር ዘርግቶ control ያደርጋል። ጋዜጠኛው ወደ ላይ የሚያቀርበው ሀሳብ የለም፣ ከላይ የሚንቆረቆርለትን ብቻ ይሰራል። እና ጋዜጠኞች አሁን ይሄኛው የኔ አባባል ነው፣ አሽከር እንባላለን። እና ከላይ ያሉት ይሄን የኔ አባባል ነው የሚልኩን ይሆናሉ። መጨረሻ ላይ ሚዲያው ይሄን የኔ አባባል ነው ተላላኪ ይባላል። ይሄ በመገናኛ ብዙሃን ያለው የአመራር ሁኔታ የፈጠረው ችግር ነው ካለ በኋላ መገናኛ ብዙሃን ከውጭም ከሀገር ውስጥም እንዴት ያለ የአመራር ስነ ስርዓት እንደሚከተሉ ያስቀምጣል። ሙሉውን ከመጽሐፉ ታገኙታላችሁ። እሺ፣ አሁን ለምን ወደ ዜና ክፍል አትገቡ? መጽሐፉ ላይ መሴ ወደ ዜና ክፍል ግቡ ይላል በምዕራፍ 8 ላይ። ወደ ዜና ክፍል ስትገቡ እንዴት መስራት እንዳለባችሁም ደግሞ ያስቀምጣል። የዜና ክፍል አወቃቀር፣ አደረጃጀት፣ ስምሪት፣ እቅድ አወጣጥ፣ ይዘት አመራረጥ፣ የቅደም ተከተል እስከ ማስቀመጥ ድረስ ያስቀምጣል። ብዙዎቻችሁ ጋዜጠኞች መሴ በመጽሐፉ ላይ እንዳስቀመጠው ጉምቱ ጋዜጠኛ ወይም ረዥም ዕድሜ ያስቆጠረ ጋዜጠኛ ናፈቀን ብሎ አስቀምጧል። እነዚህ ሰዎች ለምንድን ነው የናፈቁን ካላችሁ ብዙዎቹ ይፈልሳሉ። ብዙዎቹ የተወሰነ ጊዜ ከሰሩ በኋላ የሚወዱትን ሙያ ትተው በማይወዱት ሙያ ላይ ይሰማራሉ እና 50 ዓመት 60 ዓመት የሞላው ጋዜጠኛ አሁን ኢትዮጵያ ውስጥ በብዛት አይታይም። በሌሎች መገናኛ ብዙኃን 70፣ 75፣ 60 እንደዚህ አይነት ዕድሜ የሞላቸው ጋዜጠኞች ይገኛሉ። መጨረሻ ላይ ይሄ የኔ እይታ ነው፣ ከመጽሐፉ ላይ እየተወሰደ አይደለም። የመገናኛ ብዙኃን ባለሙያዎች ያልኖሩበትን ዘመን ስለሚናገሩ ይሳሳታሉ። የነበሩት ሰዎች ሲሰሙት ጋዜጠኞቹ እንደማያውቁ ይጋለጣሉ። አንድ በእድሜና በተሞክሮ የሚያገኙት ነገር የላቸውም። በንባብ የንባቡም በስነ ስርዓት ካላነበብነው የተሟላ አይሆንም። አንዳንዱ የተሳሳተ ስለሚሆን። የመጽሐፉ ምዕራፍ 9 ፕሮግራም የምታዘጋጁ ሰዎች በሬዲዮና ቴሌቪዥን፣ በጋዜጣና መጽሔት ላይ አምድ የምታዘጋጁ ሰዎች እንዴት እየሰራን እንደሆነና እንዴት መስራት እንዳለብን የሚናገር ነው። እሱን እናንተ ብታነቡት ጥሩ ነው ብዬ አስባለሁ። ቀደም ሲል ዓለም በጣታችን ላይ ነች ተብሎ ነበር። መሴ በመጽሐፍ ገጽ 242 ላይ ቴክኖሎጂና ሚዲያ ብሎ አስቀምጧል።
እንዴት እንደተራራቅን፣ እንዴት እንደማንሰራ በምሳሌ ያስቀምጧል። እና አንድ ምሳሌ ኢቢሲ ላይ አንድ የፕሮግራምና የዜናዎችን ስራ ለማቀላጠፍ የመጣ ኦክቶበስ የተባለ ሶፍትዌርን መጠቀም ከምንችለው እየተጠቀምን ያለነው 10 በመቶውን ብቻ ነው። 90 በመቶውን ከፍለንበት እየተጠቀምን አይደለም። ይሄ ብቻ አይደለም ይላል። አብዛኛዎቹ ቴክኖሎጂዎች ከውጭ የመጡ በመሆናቸው ምክንያት እኛ የገዛናቸው ግን የውጭ ሰዎች የሚቆጣጠራቸው መገናኛ ብዙኃን አሉ። ከፍ አድርጋችሁ ካያችሁት የ national security threat ነው። ይሄኛው የኔ እይታ ነው። መሴ ግን ከቴክኖሎጂ ጋር ያለውን ትስስር አስቀምጧል። የተዘነጋው የሚዲያ ሁለተኛ በመጽሐፉ ላይ የተቀመጠ ይዘት የሚዲያ ንጉስ ነው ያለን ጸሐፊው በመጽሐፉ ገጽ 249 ላይ አንድ ሚዲያ ስኬታማ የሚሆነው ከስኬትም በፊት በሁለት እግሩ መቆም የሚችለው ራሱን ማስተዳደር የሚያስችል ገንዘብ ሲያገኝ ነው ብሎ marketing ን ያስቀምጣል። እና የ marketing ሰዎች የሚያሳዝን ብሶታቸውን ያስቀምጣል። አንዳንድ መገናኛ ብዙኃን አንድ የ marketing ባለሙያ ያስቀምጡና ገንዘብ ሰብስብ ይሉታል። እና ገንዘቡን ሳይሰብስብ ሲቀር መጨረሻ ላይ ሲገመገም የ marketing ባለሙያ እና ክፍሉ ምንም አይነት ገንዘብ አላመጡም ይሏቸዋል። እና እነዚህን የ marketing ባለሙያዎች እንዴት መምራት እንዴት ማበርታት እንደምትችሉ በመጽሐፉ ላይ ስላለ እሱን እንድታዩት። ወደ ራዲዮና ቴሌቪዥን ፕሮግራሞች የጋዜጣ አምዶች ሲያነሳ በሰው ልቦና ውስጥ ተጽፈው የቀሩ አምዶችን እና ፕሮግራሞችን ያነሳል። ከአዲስ ዘመን አንድ ጥያቄ አለኝና እግረ መንገዴ ከሪፖርተር ጋዜጣ ክቡር ሚኒስትርና ተሟጋት፣ ከአዲስ አድማስ ወግን ያነሳል። ከኢትዮጵያ ራዲዮ የእሁድ ጠዋት ፕሮግራሞች፣ የዜና ፋይል፣ በፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም ደግሞ 90 ደቂቃ ተጓዥ ነቃሽ። እነዚህ ፕሮግራሞች ዛሬም በሰው ልቦች ታትመዋል። ለምን ብሎ ምስጢራቸውን ያስቀምጣል። ሌሎቹ ደግሞ ለምን እንዳልታተሙ ያስቀምጣል። እና ብታነቡት ደስ ይለኛል። እሺ፣ አሁን የመጽሐፉ ማገባደጃ ምዕራፍ ላይ ደርሰናል። ምዕራፍ 12። በዚህ ምዕራፍ የሚዲያ ፋይናንስን ይመለከታል። በጣም የብዙዎቻችን ጭንቀት እሱ ነው። በነገራችን ላይ እንደ ጋዜጠኛ አመራርን ባንሆን ደሞዝ ያሳስበናል። እንደ መሪ ደግሞ መሪዎቻችን የሚከፍሉት ያሳስባቸዋል። ፋይናንስን እንዴት መምራት እንዳለብን፣ በጀትን እንዴት መጠቀም እንዳለብን፣ ለመገናኛ ብዙኃን በጀት ሲደለደልም ሆነ ሲቀመጥ እንደ ሌሎች መስሪያ ቤቶች አይደለም ብሎ ማሳያዎችን ያቀርባል። አሁን በግልጽ እንነጋገር እናገራለሁ መሰለኝ። ይሄ የመጨረሻው የመጽሐፉ ምዕራፍ ቃል ነው። ምዕራፍ 13። በምዕራፍ 13 ላይ መሴ ምን ይላል? በገጽ 297 ላይ በግልጽ እንነጋገር፣ በሽታው ፖለቲካ ነው የሚል አቋም አስቀምጧል። በዚህ ላይ ስለ አመራሮች ያነሳል። ደፋር ነው በነገራችን ላይ አመራሮቹን የገለጸበት መንገድ እኔም አስደንግጦኛል። የእኔ አመራሮች ግን እስካሁን አላየኋቸውም። ሰው ካልተላለፈ በስተቀር አልቀጣም። መጽሐፉ ላይ እንደዚህ አይነት ሀሳብ የሚያነሱ ይቀጣሉ ስላለ የእሱ መሪዎች ግን እዚህ አሉ እና ያው ትንሽ የሚጎመዝዝ ሀሳብ ነው፣ ግን አነበዋለሁ። አሁን የኢትዮጵያ ሚዲያዎች አመራር ነባራዊ ሁኔታና የመፍትሄ ሀሳቦችን ባስቀመጠበት ጽሁፉ ሚዲያው የፖለቲካ መጠቀሚያ ነበር፣ አሁንም ነው ይልና ትልቅ አራት ነጥብ አስቀምጦ እና ዘግቶታል። ከዚሁ ወደ ገጽ 298 እናምራና እስካሁን ድረስ የሚዲያ ኃላፊዎች የሚሾሙት በጋዜጠኝነት ባላቸው እውቀትና ልምድ ሳይሆን በፖለቲካ አባልነታቸው ነው ይልና አረ ከዚህም ይብሳል፣ ከፖለቲካ አባልነታቸው ይልቅ ምደባውን የሚሰጡት ሰዎች ጋር ባላቸው ትስስር ወይም ኔትወርክ ነው። ያው አግኝቻለሁ መሰለኝ አንተ ነው የጻፍከው ሌላ ሰው እና መጨረሻ ላይ ይሄ መንገድ የት አደረሰን ይላል። አንደኛ የመንግስት አሽከር የሚባሉ መገናኛ ብዙሃኖች ተፈጠሩ። ሁለተኛ የተፎካካሪ የፖለቲካ ፓርቲዎች አሽከር የሚባሉ መገናኛ ብዙሃን ተፈጠሩ። ሶስተኛ የደለበ ኪስ ያላቸው ግለሰቦች ተላላኪ የሆኑ መገናኛ ብዙሃን ተፈጠሩ እና እያለ ይቀጥላል። እና በመጽሐፉ ላይ በዚህ መንገድ የት ደረስን ብሎ አሁን ባለንበት ሁኔታ 80 ዓመት ያስቆጠረው የኢትዮጵያ መገናኛ ብዙሃን ዘርፍ እና አሁን ያላችሁ አመራሮች ከዚህ በኋላ መሪ የምትሆኑ ባለሙያዎች ይሄን ማድረግ እንዴት እንደምትችሉ በዚህ የሚዲያ አመራር በተሰኘ መጽሐፍ ላይ ተቀምጧል። እና ላጠቃል፣ ጋዜጠኛ መሰለ ገብረ ሕይወት በጣም በሚጣፍጥ ቋንቋ፣ በሳቢ አቀራረብ፣ በጣም የአመራር መጽሐፍ ሳይመስል በተወሰነ መንገድ ልቦለድ በሚመስል ቆንጆ የፊደል አጣጣልና አሰካክ ጥሩ መጽሐፍ ጽፏል። ሁላችሁም የመገናኛ ብዙኃን ባለሙያዎች፣ የከፍተኛ ትምህርት ተቋማት መምህሮችና ተማሪዎች፣ በሚዲያ ዘርፍ ላይ የተሰማራችሁ በሙሉ፣ መሪዎቻችን፣ አሁን የምትመሩ እጩ መሪዎች፣ እዚህ ያላችሁ ባለሙያዎችና ሁላችሁ ለምን ይህን መጽሐፍ አታነቡትም? አመሰግናለሁ።
በጣም አመስግኑልኝ ዳዊት መስፍን። ያየበት መንገድ የሚገርም ነው። ሰምታችኋል፣ ሰምተናል። ሚዲያ አመራሮችም ጋዜጠኛ። ስለዚህ ሚዲያውን ለማቃናት የሁላችንም ርብርብ ያስፈልጋል ማለት ነው። ቁም ነገር አበዛ መሰለኝ፣ ጋዜጠኞች ስለሆንን ትንሽ ደግሞ ያስፈልጋል፣ መዝናናት አለብን። መሰለ ዛሬ አይዘፍንም። ባጭሩ መጽሐፉም እንደዚህ ነው። ባጭር ባጭር አጫጭር አረፍተ ነገር ነው የጻፈው። ቁጭ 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 እያደረገ ነው ያለፈው እና ብዙ ነገር ከሱም share አድርጌያለሁ፣ ነገሮችን ባጭር መግለጽ። ስለዚህ አይዘፍንም። ጥሩ ዘፋኝ ነው፣ አይተናል። ነዋይን ዘፍኗል። መልካሙ ተበጀን by the way thank you ብሏል። መልካሙ ተበጀ I have contact by the way። እና ደግሞ እኔ drum ካልያዝኩ ብዙ አይጫወትም። Drum እንዳንይዝ እጅግ ጉዳት ላይ ነን። ለማንኛውም ይስሐቅ ማሲንቆን ልጋብዝና በባለሙያ በባለሙያ እንጋብዝና እሱ ደግሞ ትንሽ ያዝናናል። ከዛም ደግሞ መጽሐፉን ለታላቅ ጨረታ እናቀርባለን። ሰይፉ ፋንታሁን እንኳን ደስ አለ ብሎ 100 መጽሐፍት በ30,000 ብር ገዝቷል። Thank you፣ አንብቦታል፣ ወዶታል። ሌሎቹም አሁን እያልን እንቀጥላለን። ይስሐቅን ልጋብዝ፣ enjoy እናድርግ፣ ተጫወቱ።